ዛሬ ደግሞ የምናየው G+5 የሆነ mixed use ወይም ደግሞ አፓርትመንት እንዲሁም ደግሞ ለ commercial የምንጠቀመውን building ምን ያህል cost ያደርገናል የሚለውን የምናየው ይሆናል ማለት ነው። አብራችሁን ቆዩ። ሰላም፣ እንኳን በድጋሚ መጣችሁ። እንግዲህ ዛሬ የምናየው G+5 የሆነ እንዲሁም ደግሞ basement ያለው እንዲሁም ከላይም ደግሞ terrace ያለው 300 ካሬ ላይ ያረፈ ምን ያህል cost ሊያደርገን ይችላል የሚለውን የምናየው ይሆናል ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ በየጊዜው እንደዚህ አይነት በ construction sector ላይ ቆንጆ የሆኑ information ኦችን ይዘንላችሁ share እያደረግን ይዘንላችሁ እንመጣለን ማለት ነው። So ለዩቲዩባችን አዲስ ከሆናችሁ እንግዲህ subscribe በማድረግ ቤተሰብ ሁኑ እንላለን። እንግዲህ ዛሬ የምናየው topic ኣችን basement ኖሮት G+5 ነው። Mixed use ነው። ግማሹ ለአፓርትመንት፣ የተቀረው ደግሞ ground ላይ ደግሞ እንዲሁም ደግሞ first እና second floor ላይ ያለው ለ commercial use፣ ለሱቆች ሊሆን ይችላል፣ ለ office ኦች ሊሆን ይችላል፣ ለእንደነዚህ አይነት purpose ኦች፣ ለካፌዎች ሊሆን ይችላል። ለእንደዚህ አይነት purpose የምንጠቀምበትን building ምን ያህል ድረስ cost ሊያደርገን ይችላል። የመረጥነው location ቫቲካን ኤምባሲ ወይም ደግሞ ሳር ቤት አካባቢ ነው። 300 ካሬ ላይ ያረፈ building ነው ይሄ። Almost around ሙሉ አጠቃላይ እንገምትና ከተባለ 500 ካሬ ላይ ቢሆን ከ500 ካሬው 300ን ተጠቅመን 200 ካሬውን እንደ ተለያዩ greenery ማስፋፊያዎች ወይም ደግሞ የተለያዩ ቦታዎችም ልናደርግ እንችላለን። እንዲሁም እንዳልኳችሁ mixed use ስለሆነ ሙሉ ቦታውን መጠቀም ካለባችሁ እንደ ፕላን ስምምነታችሁ depend ይሆናል። So ዛሬ የምናየው እሱን ነው ማለት ነው። እንግዲህ አብራችሁን ቆዩ እንላለን። ሙሉ ቪዲዮን ብታዩት በጣም ታተርፉበታላችሁ ብዬ አስባለሁ። እንግዲህ ቤት ለመገንባት ያሰበ G+5 ባይሆንም ከዚህ በፊት የሰራናቸው የ G+1 አለ፣ G+2፣ G+3፣ G+4 ብለን የመጣ ነው። እንግዲህ አሁን ደግሞ የምንገኘው G+5 ላይ ነው ማለት ነው። So እናንተ መገንባት የፈለጋችሁ G+1፣ G+2 ከሆነ ከዚህ በፊት post የተደረጉ ቪዲዮዎች ስላሉ እነሱንም በማየት more information ኑን ከነዛም ቪዲዮዎች ላይ ማግኘት ትችላላችሁ ማለት ነው።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
እንግዲህ G+5 ለመገንባት ያሰበ ቤተሰብ፣ ዘመድ አዝማድ ወይም ደግሞ ጓደኛ ካላችሁ share ብታደርጉላቸው በጣም ይጠቀሙበታል ብዬ አስባለሁ። So G+5 basement ያለው building ብዙ ጊዜ ለ mixed use፣ basement ማለት ከላይ የሚኖሩ አፓርትመንት ላይ ያሉ ሰዎች ከታች ገብተው ፓርክ እንዲያደርጉ ይጠቅመናል። ብዙ ጊዜ basement የምንጠቀመው ግዴታ አይደለም፣ ግን ምንድነው ካለው area ኣችን ጋር FAR ኣችን የማይመጣጠን ከሆነ basement እንድንሰራ ይገደዳል። እንዲሁም ደግሞ እናንተ የሰራችሁበት area ላይ ከላይ ያሉት አፓርትመንት የሚጠቀሙ ሰዎች ካሉ ለእነሱ parking lot ግዴታ ስለሆነ የመኪናቸው ፓርክ የሚያደርጉበትን space ማመቻቸት ይኖርባችኋል ማለት ነው። Basement መኖሩ ብዙ advantage ኦች አሉት። እናንተ የፈለጋችሁትን ታች ላይ መጠቀም የምትፈልጓቸውን let's say water reservoir እዛ ታች ላይ ማድረግ ትችላላችሁ። አሁን currently እንደውም ሮቶ ታች ማስቀመጥ ቀርቷል። Basement area ላይ ሙሉ ለሙሉ dig አድርጎ ቆፍሮ ታች ላይ fiber glass አሰርተን ሙሉ ለሙሉ የውሃውን water reserve እዛ ላይ መደረግ ይችላል ማለት ነው። So ያንን water reserve ከተደረገ በኋላ basement ኡ መገንባት እንችላለን። እንዲሁም ደግሞ basement መኖሩ የተለያዩ advantage ኦቹ ጀነሬተር ታች ብታረጉ sound ኡን almost እዛው ያስቀረዋል ማለት ነው። Soundless ም ድምፅ የሌላቸውም ጀነሬተሮች አሉ። ያለውን ደግሞ የምትገዙም ከሆነ እዛ እንድታደርጉት ያደርጋል። Laundry area ላይ፣ store ኦች፣ የተለያዩ ቦታዎች ላይ እዛ ጋር መጠቀም ትችላላችሁ ማለት ነው። ከ parking use በተረፈ ማለት ነው። So ጥበቃዎች እዛ አካባቢ ላይ መተኛት የሚፈልጉ ከሆነ እዛ ማረፊያቸውን እዛ ማረፍ ትችላላችሁ። Storage unit ኦች እዛ አካባቢ ላይ የሚያስፈልጋችሁ ከሆነ ለ store ትጠቀሙበታላችሁ። ከዛ በተረፈ ግን ለ basement ደግሞ እንዳልኳችሁ ዋናው purpose ኡ መኪና ፓርክ ማድረግ እስከሆነ ድረስ ለ parking lot ም በጣም ትጠቀሙበታላችሁ ማለት ነው። So አንድ 300 ካሬ ላይ ያረፈ ቤት minimum እስከ 10 15 መኪና ፓርክ ሊያደርግ ይችላል። Depends፣ በ post-tension የምትሰሩ ከሆነ የ column span ኣችሁ ሰፋ ሰፋ ስለሚል መኪና እንደ ልቡ ውስጥ ገብቶ ተንቀሳቅሶ እንዲወጣ ያደርጋል። በተለመደው ደግሞ በየ6 ሜትሩ span ነው መስራት የምንፈልገውም ስትሉ ደግሞ የምትጠቀሙት የመኪና መጠንም በዛው ልክ እያነሰ እየጠበበ ይመጣል ማለት ነው። So ምንጊዜም ግንባታ እንደዚህ አይነት commercial የሆኑ ግንባታዎችን ስታስቡ፣ ከ G+5 በላይ የሆኑ ግንባታዎችን ስታስቡ ግዴታ የሚሆኑት ነገሮች አስገዳጅ ባይሆንም ግዴታ ግን ብታደርጓቸው የሚመከሩት አንዱ basement ነው። አስገዳጅ ብለን ደግሞ የምናስበው G+5 እንዲሁም ከዛ በላይ ደግሞ ሲሆን ደግሞ መንግስትም የሚያስገድደው ሊፍት ነው። So ሊፍት ያስፈልጋል። አንድ ወይም ሁለት፣ depends እንደ area ው እንደ ቦታው ስፋት ከአንድ ወይም ደግሞ ከሁለት በላይ ከዛ በላይም ሊሆኑ ይችላሉ ማለት ነው። የሚያስፈልጉትን እናንተ እንግዲህ depend የምትሆኑበት ይሆናል ማለት ነው በ area ችሁ ባላችሁ ስፋት። አሁን እኛ የምንሰራው 300 ካሬ ስለሆነ 300 ካሬ ላይ አንድ ሊፍት ወይም ደግሞ ሁለት ሊፍት ከበቂ በላይ ነው ማለት ነው። ምንጊዜም commercial የሆኑ building ኦችን ወይም ደግሞ mixed use የሆኑ building ኦችን ስታስቡ እነዚህ ነገሮች ማሰብ ይኖርባችኋል። By the way, mixed use ስንል confuse አትሁኑ። Mixed use ሲሆን ለአፓርትመንትና commercial ሊሆን ይችላል። ለመኖሪያና እንዲሁም ደግሞ ለ commercial አገልግሎት ልትጠቀሙ ትችላላችሁ። Residence ሲባል ለመኖሪያ ቤት ብቻ ነው። Commercial ሲሆን ለአገልግሎት ወይም ደግሞ ለቢሮ ሊሆኑ ይችላሉ፣ ለሱቆች፣ ለተለያዩ purpose ኦች የምትጠቀሙ ሲሆን commercial ይባላል። እንዳልኳችሁ ደግሞ mixed use ም ዛሬ የምናየው ይሆናል ማለት ነው።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
So G+5 ብዙ ጊዜ ሲሆን consider ማድረግ ያለባችሁ፣ let's say አሁን basement አካባቢ ላይ consider ማድረግ ያለባችሁ ነገሮች በጣም ብዙ point ኦች አሉ። Basement ላይ በምታስቡበት ሰዓት ላይ ግንባታ excavate በሚደረግበት ሰዓት ላይ side ላይ ያሉ ግንባታዎች ወይም ደግሞ አዋሳኝ የሆኑ ቦታዎች ላይ በጣም ጥንቃቄ ይፈልጋል። አካባቢያችሁ ላይ ያሉ ግንባታዎች አፈር በምትቆፍሩበት ሰዓት ላይ የእነሱንም ታሳቢ ማድረግ ወይም ደግሞ shoring አስቀድማችሁ መገንባት ይኖርባችኋል ማለት ነው። So bulk በምታደርጉበት ሰዓት፣ በምትቆፍሩበት ሰዓት ላይ አዋሳኝ የሆኑ ቤቶቻችሁ ላይ ጉዳት ልታመጡ ስለምትችሉ እነዚህ ነገሮች ላይ በጣም take care ማድረግ ይኖርባችኋል። Plus ከእንደገና ደግሞ ተቆፍሮ basement ኡ ከተሰራ በኋላ በ retaining wall ዙሪያውን በኮንክሪት ከሰራችሁ በኋላ ዝም ብላችሁ አፈር መመለስ የለባችሁም። ያው ይሄ construction ኑም ያስገድዳችኋል። Waterproofing ግድ ነው። Waterproofing በምታሰሩበት ሰዓት ላይ በጣም serious የሆነ measure ኦችን መውሰድ ይኖርባችኋል። Basement ኣችሁን ከሰራችሁ በኋላ basement ኣችሁ ውስጥ ውሃ የሚገባ ከሆነ በጣም ዋጋ ነው የሚያስከፍላችሁ። በጣም ብዙ ቤቶች ሰርተው ከጨረሱ በኋላ ውሃ ቤታቸው ውስጥ እየገባ ለበጣም ለብዙ ዋጋ ሲዳረጉ ወይም ደግሞ በጣም ብዙ cost ሲያደርጋቸው እናያለን። እና እንደዚህ አይነት ስህተቶችን የውሃ እርጥበት ወይም ደግሞ የ water leakage በጣም serious አድርጋችሁ መውሰድ ይኖርባችኋል። So basement በምትገነቡበት ሰዓት ላይ ዙሪያውን retaining wall ኡ ላይ የውሃ እርጥበቱን በ membrane ነው ብዙ ጊዜ የሚሰራው። በ membrane በደንብ prevent ማድረግ ይኖርባችኋል ማለት ነው። So በ membrane ከሰራችሁ በኋላ ዙሪያውን ደግሞ perforated pipe የሚባል አለ። Perforated pipe ደግሞ አካባቢው ላይ ዙሪያውን basement ኡ ላይ ያሉ የፍሳሾችን ወደ lowest low ወደሆነ ወይም ደግሞ ዝቅተኛ ወደ ጊዜም ውሃ የሚሄደው ዝቅ ወዳለ ቦታ ስለሆነ ዝቅ ወዳለ ቦታ surface ላይ የሚወስድልን እነዚህ pipe ኦች ናቸው ማለት ነው። ብዙ ጊዜ ሲገጠሙ እናያለን። ቅድ ቅድ ነው የሚመስሉት፣ የተቀዳደደ PVC ነው የሚመስለው። ዙሪያውን perforated ኡ ከተገጠመ በኋላ ቀጥታ የሚሄደው የተዘጋጀለት sub pit የሚባል አለ። ያ የተዘጋጀ surface ላይ ዝቅ ተደርጎ ከ basement ኣችሁ surface፣ let's say basement ኣችሁ ከ ground level 3 ሜትር ከፍታ ካለው ያ sub pit ደግሞ ሲቆፈር ደግሞ ወደ 5 ሜትር ወደታች ይወርድና አንድ corner ላይ ለብቻው ተቆፍሮ ሙሉ ለሙሉ የሚመጡትን የውሃ ፍሳሾች ወደዛ እንዲገባ ይደረጋል ማለት ነው። So ውሃ ምንጊዜም የሚሄደው ዝቅ ወዳለ surface ስለሆነ ከ basement ኣችሁ ground level ይሄን sub pit ዝቅ አድርጋችሁ በተቻላችሁ አቅም ከ basement ኣችሁ ground 2 ሜትር መውረድ አለባችሁ። እንዳልኳችሁ ከ ground level minimum ወደ ታች 5 ሜትር ድረስ ብትሄዱ ይመረጣል። ከዛ በላይም ደግሞ ብትሄዱም ደግሞ ይመከራል ማለት ነው። So sub pit ኣችሁ ላይ submerged pump የሆነ ማሽን ገጥማችሁ ውሃው ምንጊዜም በዛ መልኩ መውጣት አለበት ማለት ነው። So ምንጊዜም ጥላችሁት መሄድ የለባችሁ። ጉድጓዱ ከተቆፈረ በኋላ የውሃው level rise ሲያደርግ ያ submerged pipe ኡ ራሱን ጊዜውን እየጠበቀ ያንን ውሃ ከዛ ውስጥ ማውጣት አለበት ማለት ነው። ያለበለዚያ እዛ ውስጥ የሚጠራቀም ከሆነ ሙሉ ለሙሉ እርጥበቱ ተመልሶ ወደ basement ኡ ሊገባ ስለሚችል ማለት ነው። እና basement ላይ ብዙ ጊዜ እንደነዚህ አይነት ችግሮች ችላ ተብለው ይታለፉና አዋሳኝ የሆኑ ቦታዎች ላይ እንዲሁም ደግሞ እርጥበት ያለባቸው ቦታዎች ላይ ችላ ተብለው ይታለፉና next time ደግሞ ዋጋ ሲያስከፍሉ እናያለን። እና እነዚህ አይነት ቦታዎች ላይ በጣም serious አድርጋችሁ consider ማድረግ ይኖርባችኋል ብዬ አስባለሁ። እንግዲህ ዛሬ የምናየው basement ያለው G+5 የሆነ እንዲሁም ደግሞ terrace ኣችን ወይም ደግሞ roof type ኡ concrete type የሆነው አሰራሩ ግንባታው ምን ያህል cost ሊያደርገን ይችላል የሚለው ነው የምናየው ማለት ነው። So እንግዲህ በጣም ደጋግሜ ብዙ ጊዜ እናገራለሁ። ከዚህ በፊትም estimate የተደረጉትንም ካያችሁ የ cost variation ምንጊዜም depend የሚሆነው ካላችሁበት location እና ካላችሁበት ቦታ ነው ብዬ ተናግሬያለሁ። So ዛሬ ሳር ቤት የምንሰራ ከሆነ ሳር ቤት ላይ የምታወጡት የ material cost እና አያት አካባቢ ላይ የምታወጡት የ material cost complete የተለያየ ሊሆን ይችላል። ከአስመጪዎች የምትረከቡ ከሆነ Cost variation ኣችሁ ላይ በጣም ልዩነት ይፈጥራል። Soil የምታመጡበት area በጣም ያው distance ካለው፣ የ transportation distance ካለው፣ cost ኣችሁ ላይ፣ finishing ኣችሁ ላይ፣ እነዚህ እነዚህ ነገሮች ላይ በጣም ምንጊዜም cost depend ይሆናል እና ዛሬ የምነግራችሁ ግምት ነው። Estimate ያደርጋል፣ እስከዚህ ድረስ ሊሄድ ይችላል ነው እንጂ ከዚህ በታችም ልታሰሩ ትችላላችሁ። ከዚህ በላይም cost ሊያደርጋችሁ ይችላል። በተቻላችሁ አቅም እናንተ cost ኣችሁ minimize የምታደርጉበት means መፈለግና እናንተ በተቻላችሁ አቅም manage የምታደርጉበት means መፈለግ ይኖርባችኋል ማለት ነው። እንግዲህ ግንባታ ማሰራት የምትፈልጉ ከሆነ እኛንም contact ልታደርጉን ትችላላችሁ። ከ soil test ጀምረን ዲዛይን አሰርተን አጠቃላይ እስከነ ግንባታው እስከ finishing ድረስ ሰርተን እናስረክባለን ማለት ነው። So contact ልታደርጉን ትችላላችሁ። በስራ ሰዓት ላይ anytime ደውላችሁ በዋትሳፕ፣ በቴሌግራም እንዲሁም ደግሞ በስልክም direct ደውላችሁ ልታገኙ ትችላላችሁ። ስልካችንን ምንጊዜም ከታች እናስቀምጣለን description ላይ፣ እንዲሁም ደግሞ screen ኑ ላይ የምናስቀምጥላችሁ ይሆናል። Easily እናንተ ደውላችሁ የፈለጋችሁትን information ከኛ ማግኘት ትችላላችሁ ማለት ነው።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
So ይሄ G+5 ከሚያካትታቸው ነገሮች ሙሉ ለሙሉ የ window እና የ door frame ኦቹ እንዳለ የተሰሩት በአልሙኒየም ነው። Sanitary እና electrical በምናይበት ሰዓት ላይ medium የሚባል፣ ከተማው ላይ fair በሚባል ዋጋ የምናገኛቸውን የ sanitary line ኦች እንዲሁም ደግሞ fixture ኦች ተጠቅመናል። Electrical ም እንደዛው በጣም luxury ባልሆነ መንገድ medium stage ላይ ያሉ electrical መስመሮችም እንዲሁም ደግሞ fixture ኦችን ተጠቅመናል ማለት ነው። እንዲሁም ደግሞ floor type ኡን በምናይበት ሰዓት ላይ ሴራሚክ የሆነ የ imported የተደረገ ceramic type ነው። ሀገራችን ላይ በቻይና እና በኢንዲያ ተብሎ ሁለት አይነት ceramic type ኦች አሉ። So ከነዚህ ከሁለቱ አንዱ በዛ range ውስጥ የሚሆን cost ነው ማለት ነው የምናወጣላችሁ። እንዲሁም ደግሞ G+5 በሚሆንበት ሰዓት ላይ እንዲሁም ደግሞ አፓርትመንት በሚሆንበት ሰዓት ላይ fire hose cabinet ኦች ያስፈልጋሉ። Fire extinguisher ያለበት ራሱን የቻለ ካቢኔቶች ይኖሩታል። Fire exit ያስፈልጋል። ያም fire exit እንዳለ ግንባታ ያለው ታሳቢ የተደረገ ሙሉ ለሙሉ basement plus ground plus 5 plus terrace የሆነ building ነው ማለት ነው። So ቫቲካን አካባቢ ወይም ደግሞ ሳር ቤት አካባቢ ላይ ብዙ ጊዜ የ bearing capacity 350 kilo newton per meter square ነው። በ1 meter square ላይ የ bearing capacity 350 kilo newton per meter square ነው ማለት ነው። So ይሄንን calculate በምታደርጉበት ሰዓት ላይ ምንጊዜም floor ነው የምትቆጥሩት ብያችኋለሁ። Basement ላይ አንድ floor አላችሁ። Ground ላይ ሁለተኛ floor አለ። First floor ላይ ሶስተኛ floor አለ። Second floor አራተኛ floor አለ። Third floor አምስተኛ አለ። Fourth floor ስድስተኛ አለ። Fifth floor ሰባተኛ አለ። Terrace ኣችን ደግሞ ስምንተኛ አለ ማለት ነው። So ምንጊዜም ስታስቡ እኔ የነገርኳችሁ 300 ካሬውን በስንት አባዙታላችሁ ማለት ነው? በስምንት ስታባዙት አጠቃላይ የሚመጣላችሁ 2400 ካሬ ነው ማለት ነው። So ምንጊዜም building ሲገነባ በ floor floor ይለያያል። So architectural design ኑ ስታሰሩ በዛ መሰረት ይገመታል ማለት ነው። ያ ማለት basement ላይ let's say 300 ሙሉ ለሙሉ ላታሳርፉ ትችላላችሁ። Let's say 200 ካሬ ሊሆን ይችላል። Ground ላይ ስትወጡ area limit ሊያደርጋችሁ ስለሚችል፣ setback ኦች limit ሊያደርጓችሁ ስለሚችሉ 200 ሊሄድ ይችልና first floor ላይ 300 ልትሄዱ ትችላላችሁ። Balcony ዎች፣ cantilever ኦች እነዚህ እነዚህ ነገሮች ላይ depend ስለሚሆን ማለት ነው። So ከ first ጀምሮ typical ሊሆን ይችላል፣ ወይም ደግሞ ከ second floor ጀምሮ ተመሳሳይ ሊሆን ይችላል ማለት ነው። So ይሄኛው እኛ በግምት ዝም ብለን 300 ካሬ ሆኖ ለሁሉም floor ኦች ብለን ያሰብነውን estimation ነው ማለት ነው የነገርኳችሁ። So ለ G+5 ሙሉ ለሙሉ አጠቃላይ 100 ሚሊዮን ብር ድረስ cost ሊያደርጋችሁ ይችላል ተብሎ estimate ይደረጋል። ይህንን 100 ሚሊዮን እንግዲህ ለ2400 ካሬ ስታካፍሉት በካሬ price ከ40 ሺህ እስከ 41 ሺህ ገደማ range ውስጥ ታገኛላችሁ ማለት ነው። So ይሄ cost እስከ finishing ድረስ cost ያደርጋችኋል። ምንጊዜም basement consider በሚደረግበት ሰዓት ላይ የመሬት አቀማመጡ የሚጋብዝ ካልሆነ፣ let's say አሁን flat የሆነ surface ከሆነ ሙሉ ለሙሉ አፈሩን ታወጣላችሁ። ያ ራሱን የቻለ additional cost ነው። ግን let's say ተዳፋት የሆነ መሬት ከሆነ፣ መግቢያው ጋር እዚህ አካባቢ ላይ ተዳፋት የሆነ፣ እንደዚህ ተዳፋት ከሆነ ይችን area ብቻ ነው አፈሩን የምትቆርጡት ማለት ነው። So ራሱ የመሬቱ area ው የሚያግዛችሁ ከሆነ basement ላይ ያንንም cost variation ሊፈጥር ይችላል ማለት ነው። So cost estimation ኣችን ለ2400 ካሬ basement plus ground plus 5 plus terrace የሆነ 100 ሚሊዮን ብር ነው። So በ area ስናካፍለው ከ40 ሺህ እስከ 41 ሺህ እስከ 42 ሺህ ብር ድረስ ባለው range ውስጥ ልታገኙ ትችላላችሁ ማለት ነው። So ምንጊዜ ማሰብ ያለባችሁ እኛ 300 ካሬ ብለን ስለተነሳን ነው። እናንተ ደግሞ estimate በምታደርጉ ሰዓት ላይ ቤታችሁ 200 ካሬ ሊሆን ይችላል፣ 100 ካሬ ሊሆን ይችላል። እዚህ የነገርኳችሁን 40 ሺህ ብር በ100 ካሬ ከሆነ የ floor ኣችሁን አባዝታችሁ ማግኘት ትችላላችሁ ማለት ነው። So በቀጣይ እንግዲህ የ G+6ን የምሰራላችሁ ይሆናል። በየጊዜው እንግዲህ የተለያዩ estimate ኦችን እስከተቻለን አቅም floor ድረስ የምንሄድ ይሆናል ማለት ነው።
እንግዲህ stay tuned እንላለን። More ደግሞ bill of quantity ውን detail ማግኘት የምትፈልጉ ከሆነ ቴሌግራም ቻናላችን ላይ እናስቀምጥላችኋለን። ያያ ኮንስትራክሽን ብላችሁ search ብታደረጉ description ላይም link ኣችንን እናስቀምጥላችኋለን። እዛ ላይም detail የምታገኙት ይሆናል ማለት ነው። So ቴሌግራማችን ላይም እዛው ከደረሳችሁ አይቀር ወደ 8000 የሆኑ follower ኦች አሉን፣ ቤተሰብ አለን። እዛ ላይም ደግሞ join ብታደርጉና ቤተሰብ ብትሆኑ በየጊዜው እንደዚህ አይነት updated የሆኑ information ኦችን፣ material ኦችም እዛ ላይ እንሸጣለን። ኬሚካሎችን፣ ቀለሞችን፣ የተለያዩ አይነት material ኦች፣ የ construction material ኦች፣ ግብአቶችን የምናቀርብ ይሆናል ማለት ነው። So እዛ ላይም ብትገቡ ቤተሰብ ብትሆኑ በጣም ደስ ይለናል። እንግዲህ የነበረን ቆይታ ይሄንን ይመስላል ማለት ነው። ማወቅ የምትፈልጉት ወይም ደግሞ confuse ያደረጋችሁ ነገር ካለ comment section ላይ አስቀምጡልን። በተቻለን አቅም እንግዲህ ለሁላችሁም ለመመለስ እንሞክራለን። Detail ደግሞ በአካል መታችሁ እኛን ማግኘት የምትፈልጉ ከሆነ ስልካችንን እናስቀምጥላችኋለን። የቢሮ address ኣችንም እንደዛው እናስቀምጣለን ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።